بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
ምን አለ አላህ ስብሓነሁ ወተዓላ? ፈላ ተተቢዑ ልሀዋ፣ ስሜት እንዳትከተሉ። በዚህ ላይ እኔ ስንት ዓመት የቀራሁበትን ኡስታዝ ስንት ዓመት የተቀራው እኛ ቀርተናል። ጀይላኒ ላይ ቀርተናል። ሙሐመድ ሐሚዲን ላይ ቀርተናል። ወላኪነሁም ሙብተዲዑን ረዲት አም አበይት። ምንድነው ችግራቸው? ችግራቸው ጉድ ነው፣ ተዘርዝሮ የሚያልቅ አይደለም። ሰዎቹ በስልጣን ይሁን በምን ይሁን አናቅም፣ ታውረው ብዙ የአህለ ሱና ወልጀማዓ መሰረቶችን ንደዋል። አሻኢራን አህለ ሱና ነው እስከ ማለት ድረስ፣ ተብሊግን አህለ ሱና ነው እስከ ማለት ድረስ፣ ኢትዮጵያ ውስጥ ያለ ሙስሊም ሁሉ አህለ ሱና ነው እስከ ማለት ድረስ፣ ስንት አህባሽ ስንት ጉዳጉድ እያለ እኛ የአሻሪያ መዛህብ የአሻሪያ አቂዳ በኢትዮጵያ ላይ በቃ ይሄ እንዲሆን እንፈልጋለን እስከሚሉ ድረስ ስንት ስንት ጉዳጉድ። ግን ይሄን ደረጃ ይሄን ቃል ንግግር ክብደቱ የምታውቁት መች ነው? የአህለ ሱና ወልጀማዓ መሰረትን ኡሱሎችን የተማራችሁ ጊዜ ነው። አንድ ሰው መች ነው ከሱና የሚወጣ የሚለውን የምታውቁት ክታቡን ከፍታችሁ ቁጭ ብላችሁ የተቀራችሁ ጊዜ፣ የዛን ጊዜ አባትህንም ሙብተዲዕ ማለት ካለብህ ትላለህ። ሸሪዓ ነዋ፣ ዲን ነዋ። ምን ታደርገዋለህ? አይ አይደለም እኔ አባቴ ስለሆነ ኡስታዜ ስለሆነ ሼኬ ስለሆነ፣ ይሄማ ተዓሱብ ነው፣ ወገንተኝነት ነው። የኔ ዘር ስለሆነ የኔ ዘር ስለሆነ ስልጤ የኔ ዘር ስለሆነ ስንቶቹን ስልጤዎች አንኮታክተን ጥለናቸዋል። ተንኮታክተው ወድቀዋል። እዚህ ስንት አለ፣ እዚህ ስልጤ ያ አኺ ስንት አለ። እዚህ ወደ ስልጤ ሲሽከረከር የነበሩ እነ ሙክታር በለው፣ እነ ካሚል በለው፣ እነ ሰዒድ ያሲን፣ ሰዒድ ሙሳ በለው፣ ሰዒድ ማን ነው፣ ሰዒድ ሙሐመድ ሰዒድ በለው፣ ስንት የነበሩ ሱና ላይ ሲጮህ የነበሩ አሁን ግን ተገልብጠው ተከርብተው ስለቀለጡ እያቃምናቸው ነው፣ ችግር ላይ ስለወደቁ ማለት ነው። አብረን በአንድ መድረሳ ቀርተን፣ አብረን በአንድ ሼክ ቀርተን፣ ነገር ግን نحن ندور مع الحق حيثما دار، يقول كما يقول الأوزاعي رحمه الله نحن ندور مع السنة حيثما دار። ሼኬ የዞረበት ቦታ ሳይሆን ወይም ጓደኛዬ የዞረበት ቦታ ላይ ሳይሆን ሱና ወደ ዞረበት ነው የምንዞረው። ወንድሜ ከእናቴ በእናት የምንገናኘው ወንድሜ ኢኽዋኒ ኢኽወንጂ ከሆነ በሱ ላይ ረድ ከማድረግ ወደ ኋላ አይደለም። ዲን ነዋ፣ ዲን ነው። ምን ታደርገዋለህ? فهمت؟ لأن أهل السنة والجماعة يقولون بالحق الذي عليه وأحب الناس إليه لا تأخذهم لومة لائم። أهل السنة والجماعة ማለት ያለባቸውን ማለት ባለባቸው ሰው ላይ ይላሉ። وأحب الناس إليه ምንም ወደ እነሱ ተወዳጅ ቢሆንም ከአላህ ዲን በላይ ከረሱል ሱና በላይ አይወደድምና እሱንም ቢሆን ያቀሙታል፣ ሙብተዲዕ ይሉታል። ምንም ቀጥ እስካላለ ድረስ لا تأخذهم في دين الله لومة لائم። አከሌ እንዲህ ይለኛል፣ አከሌ ሙተሸድድ ይለኛል፣ አከሌ እንዲህ ይለኛል፣ አከሌ ምናምን ያውራ፣ የፈለገውን ያውራ። እኛ ነገ አላህ ፊት የምንተሳሰብበትን ነው የምንሰራው። ሌላው ዝም ብለህ ሰዎችን መሰረታዊ ባልሆነ ነገር ቢድዓ ላይ ወይንም ደግሞ ሙብተዲዕ ብለህ ማለት ከባድ አደጋ ነው። ልብ በል። ሰዎችን ከሱና ማውጣት إخراج الناس من السنة شديد። ሰዎችን ከሱና شوف ሱኒ ከነበሩ በኋላ የሱኒ ሼክ የሱኒ ኡስታዝ ከነበሩ በኋላ አንተ እነዛን ሰዎች አውጥተህ ስማቸውን አጉድፈህ ክብራቸውን መጣል هذا مما لا يترك በጣም አደገኛ ነገር ነው። ተግባባን? አደገኛ ነገር ነው። እንደዚሁ ደግሞ ሰውየው ኡስታዝህ ስለሆነ ሼክህ ስለሆነ ሱናን እየካለፈ ወደ ቢድዓ እየተጣራ ሀይ ሰውየውን ከሱና ባወጣው አላህ የቂያማ ቀን ምን ይለኛል፣ በሱ ምክንያት አላህ ቢጠይቀኝስ እኔ ምን እላለሁ ምናምን እያልክ ማለት ደግሞ ይሄ ደግሞ أشد ያለ ምክንያት ከሱና ማውጣት በጣም ከባድ ነው። ሰውየው ዲን እያበላሸ የነቢዩ ዲን ላይ ሱና ላይ እየተጫወተ ወደ ቢድዓ እየተጣራ በሱ ላይ ዝም ማለት ደግሞ أشد፣ ይሄ ደግሞ የከፋ ነው። ይሄ ደግሞ የከፋ ነው። ኢብኑ ተይሚያ رحمة الله عليه الكلام على الناس በሰዎች ላይ መናገር ይላል። በተለይ ከሱና ማስወጣት ወደ ሱና ማስገባት፣ ሰውየው ሱንይ ነው ማለት ሱኒ ሳይሆን ሱኒ ሆኖ ደግሞ ሱኒ አይደለም ማለት الكلام على الناس لا بد أن يكون بعلم وعدل፣ በእውቀት ላይ ተንተርሰህ የአህለ ሱና ወልጀማዓ መሰረትን አጥንተህ በእውቀት ላይ ተንተርሰህ በፍትህ ላይ ሆነ የሆነ ጥቅም ስለከለከለ፣ በጥቅም ስለተጣላው፣ በኢማምነት ስለተጣላህ፣ የሆነ በዳዕዋ ስለተጣላህ፣ በጀምዕያ ገንዘብ ስለተጣላህ፣ በደሞዝ ስለተጣላህ፣ በስልጣን ስለተጣላህ አከሌ ሙብተዲዕ ነው ከሱና ወጥቷል፣ ምላስህ ይቆረጣል። እሺ الكلام على الناس لابد أن يكون بعلم وعدل لا بجهل وهوى كحال أهل البدع። በድንቁርና ወይንም መሰአላውን ሳትደብጥ ሳታደርግ በስሜት ተነሳስተህ ባለ እውቀት ያለ እውቀት ተነሳስተህ ሰውየውን አንስተህ ከሱና ማስወጣት፣ ሰውየውን ከሱና ወጥቷል ብለህ ስትለው ሙብተዲዕ ስትለው እኮ ሰውየው የሚቀራበት የለም። ሰዎች ሰላም አይሉትም፣ ሰዎች ያኮርፉታል፣ ማህበራዊ ኑሮ ላይ ይገለላል። ከባድ በላ እያወረድክበት ነው ሰውየው ላይ ከባድ መቅሰፍት እያወረድክበት ነው። ይህን ስታወርድበት ለስሜትህ ብለህ ለጥቅምህ ብለህ ራስህን ከፍ ለማድረግ ብለህ እሱን ዝቅ ለማድረግ ብለህ የምታረገው ከሆነ አላህ ወገብህን ይበጥሰዋል። ከባድ ነው። ሰውየው ዲን እያበላሸ በዲን እየተጫወተ ሱናን እየካለፈ በግልጽ አደባባይ የአህለ ሱና ወልጀማን እየናደ እሱ ሙብተዲዕ ነው ሲባል አንተ እንዴት ሙብተዲዕ ይባላል ብለህ ጦርነት መስበክ አላህ ወገብህን ይበጥሰዋል። እረፍ። በሁለቱም በኩል ሚዛናዊ መሆን አለብህ። ዒልም ላይ ተንተርሰህ ያለውን ነገር መሰረት አድርገህ መሄድ አለብህ። እና ከላይ ያሉት ሁሉ ሐቅ ነው ማለት የለብህም። አሁን እኔ የምጋብዝህ አንድ ነገር ነው። የምጋብዛችሁ ወጣቶች፣ እህቶች የአህል ሱና ወልጀማዓ መሰረት ተማሩ። መንሀጅ ሰለፍን ተማሩ። የመንሀጅ ኪታቦችን ቅሩ። ወሳኝ ነው። በተለይ በአሁን ሰዓት እንዴ አህባሽ እኮ አስማ ወሲፋትን በደንብ አድርጎ አቀነባብሮ ካመጣ አንስቶ ይጥላል። ሹብሃ ጥሎብህ ማለት ነው። አላህ ከአርሽ በላይ የለም ትላለህ። አላሁ في كل مكان ትላለህ። የቁርአን ያመጣልሃል፣ ሐዲስ ያመጣልሃል፣ ምናምን ያመጣልሃል፣ ግጥም ያደርጋል። ኦ እኔ እስካሁን ድረስ እነዚህ ስቃወም የኖርኩት ብለህ ተነስተህ ነው የምትፈርጠው። ኢኽዋን ይመጣና ቁርአን ሐዲስ የሰለፎች ምናምን እያለ ኢብኑ ዑሰይሚን እንዲህ አለ፣ ሼኽ ባዝ እንዲህ አለ፣ ያኒ ሼኽ አልባኒ እንዲህ አለ። አሁን ሙመያ እነ ኤልያስ ያመጡልሃል። አንተ አታውቅም የቱ ቦታ ላይ ቫይረሱ ነቀርሳው የቱ ጋር እንዳለ አታውቅም። ገብቶሃል? የቱ ጋር እንደተሰካባቸው አታውቅም። አንተ እውነት ይመስላል። ይሄ ተመልከቱ፣ አረብኛ ሲናገር ማሻ አላህ፣ ማስረጃ ሲያመጣ ማሻ አላህ፣ የአህለ ሱና ወልጀማ ኡሱሎችን ሲያመጣ የሰለፍ ዑለማዎችን استدلال የሚያደርገው ማሻ አላህ ማሻ አላህ። እንዲህ ይህንን ሰውዬ ሙብተዲዕ የሚሉት ትላለህ። አታውቅማ፣ የቱ ጋር እንዳለጠው አታውቅም አንተ። تعلم منهج السلف تنجو من النار، تنجو من الفرقة الهالكة ومن الفرقة الضالة المضلة። ልብ በል፣ አትስማ። ይሄ ሰዎችን ይበትናል። ስለ ሰዎች ዝም ብላችሁ አታጥኑ፣ ሐሜት ነው፣ ጊባ ነው ምናምን። والله بالله ليس من الغيبة، يعني تمييز أهل الباطل من أهل الحق، تمييز أهل السنة من أهل البدع ليس من الغيبة بشيء። ከሐሜት በምንም አይደለም። بل تؤجر به، بل تؤجر به። በተለይ በሚዛን በእውቀት ሆነ ይሄን ነገር የምታጠና ከሆነ፣ በእውቀት ሆነ የምትሄድ ከሆነ አንተ من المجاهدين في سبيل الله الراد على أهل البدع من المجاهد في سبيل الله، الذب عن السنة من الجهاد في سبيل الله። ከሱና መከላከል በአህል ቢድዓ ላይ ረድ ማድረግ ከጂሃድ في سبيل الله። ኢማሙ አህመድ አንዱ ሰው መጣና يا إمام አላቸው፣ أنا يقول علي فلان كذا وفلان كذا፣ አከሌ እንዲህ ችግር አለበት፣ አከሌ ሙብተዲዕ ነው፣ አከሌ ከዛብ ነው፣ አከሌ እንደዚህ ነው፣ ያው በዚህ መረጃ በዚህ መረጃ ብሎ ማለት ይከብደኛል፣ ትንሽ ይከብዳል። ስለ ሰው ማንሳት ይከብዳል። አሁንም ብዙዎቹ ይላሉ አይደል? በተለይ አንዳንድ ኡስታዝ ተብዬዎች ኤልያስ እንዳለው ምን አለ? እኔ አንድም ቀን ሰው ስም አንስቼ አላውቅም። አቤት ዛሂድ ከኢማሙ አህመድ በልጦ ነው። ኢማሙ አህመድ لعن الله الكرابيسي እያሉ ስሙን አንስተው እያብጠለጠሉ ምን ያህል ሼክ የነበረው ሰው አውርዶ ሲያንኮታኩቱት ኢማሙ አህመድ እኔ አንድም ቀን ሰው ስም አላነሳም፣ የሰው ስም እኔ ቅያማ ቀን አከሌን ስሙን አነሳ ብሎ ቢቀጣይስ ሙለቢስ እና ይሄ አደገኛ ነው። ስም ማንሳት ያለብህ ቦታ ላይ ታነሳለህ። ሰውየው እኔ ስም ማንሳት ይከብደኛል ሲላቸው ምን አሉ? إذا سكت أنت وسكت أنا فمتى يعرف الجاهل الصحيح من السقيم። እኔና አንተ ዝም ካልን عامة الناس አህባሽ የሆነውን፣ ኢኽዋን የሆነውን፣ ሙመይዕ የሆነውን፣ ተብሊግ የሆነውን በምን ይለያል? ሱፊ የሆነውን ድቤ ደብዳቤውን በምን ይለያል? ዓሊም የሆነ ሰው በመረጃ አከሌ ስህተት ላይ ነው፣ ያ ሼክ ስህተት ላይ ነው፣ ያ ዳኢ ስህተት ላይ ነው ብሎ በመረጃ ቁርአን ሐዲስን ተንተርሶ በትክክለኛ የሰለፎችን ነገ አላህ ፊት የሚቀርብበትን እውነታ ለሰዎች ለወጣቶች ይፋ ሲያደርግ ሰው ይጠነቀቃል፣ ሰው ጥንቃቄ ያደርጋል። ስለዚህ አንተና እኔ ዝም ካልን ጃሂሉ በሽተኛውንና ጤነኛውን በምን ይለያል አሉ። ጃሂሉ ማለት ማን ነው? ስለ ዲን የማያውቀው ማለት ነው። ዛሬ ስለ عامة الناس በ عامة الناس ላይ ስለ ፍርቃ መናገር ምንድን ነው? እሱ ኸጣ ነው ወይንም ስህተት ነው ወይንም ደግሞ ሰዎችን ሌላ ነገር ውስጥ ማስገባት ብለው ነው የሚረዱት። ይሄ የአህለ ቢድዓዎች አንዱ መገለጫ ነው። ኢማሙ አህመድ ሰውየው አህል ነው፣ ስለ አህለል ቢድዓ ይናገራል፣ ስለ አህለል ቢድዓ ያስጠነቅቃል። እና አንዱ ደግሞ ይሰግዳል፣ ይጾማል። ሰውየው ይጾማል፣ ይሰግዳል፣ ኢዕቲካፍ ያደርጋል። እሱ ነው በዒባዳ የሚሻለው ወይስ በአህለል ቢድዓ ላይ የሚናገረው? አከሌ አህለል ቢድዓ ነው፣ እነዚህ ጀማዎች የቢድዓ አንጃዎች ናቸው፣ አከሌ ችግር አለባቸው ብሎ ማለት ነው የሚሻለው ለሰውየው ወይስ የግል ዒባዳውን መስራት ነው ሲባሉ፣ እንዴ ያኛው እኮ ለግሉ እኮ ነው የሚሰራው አሉ። ይሄ እኮ ለኡማው ነው የሚሰራው፣ ማህበረሰቡ እንዳይሳሳት፣ ጥመት ላይ እንዳይወድቅ፣ በአህለል ቢድዓዎች በአህለል ሹብሃዎች እንዳይጠለፍ ያንን እኮ ነው መስዋዕት የሚያደርገው። هذا أفضل፣ ይሄ በላጭ ነው አሉ ኢማሙ አህመድ። بل من الجهاد في سبيل الله الرد على أهل البدع أصل من أصول الإسلام። በአህለል ቢድዓ ላይ ምላሽ መስጠት፣ በአህለል ቢድዓዎች መመለስ ከእስልምና መሰረታዊ መርህ ነው። ይህን መርህ ዛሬ ሙመይዓዎች ያንኮታኩቱታል። ሌሎች እነሱ ላይ ረድ ሲያደርጉ የነበሩ የኡመያ ምክትል ፍልፈሎች አሉ። ምናልባት አንዳንዶቻችሁ ላሰማችሁ ትችላላችሁ። ከዚህ በፊት ማህበራዊ ሚዲያ ላይ በጣም እንጉሮ ሸባ ሲባልላቸው የነበረ ማለት ነው። አህለሱና ናቸው በጣም ማሻአላህ ሲባሉ ነበሩ። እነ ሳዳት እነ ኢብን ሙነወር የሚባሉ አንዳንዱ ምስኪን አያውቅም ይሄንን። ሰዎቹ ቀልጠው ቀልጠው ቅልጥ ብለው ከኤልያስ የባሰ ደረጃ ላይ ደርሰዋል። እኛ አብረናቸው ስለምንኖር አብረናቸው ስለምናውቃቸው ብዙ ወንድሞች አያውቁም። የእነዚህ ሰዎች የድሮ መስሏችሁ እንዳትሸወዱ፣ ማህበራዊ ሚዲያቸውን delete አድርጉ፣ ዳዕዋቸውን እንዳትሰሙ እና ከባድ የሆነ ስህተት ላይ የወደቁ ናቸው። አብዛኛው ኤልያስ አህመድ ኢዕትራፍ የሚያደርገውን ኤልያስ አህመድ ተቅሪር የሚያደርገውን አብዛኛውን መስአላ ላይ እሱን መዋፈቃ አድርገዋል። እነሱም ሰለፊዎች ናቸው፣ አህለ ሱናዎች ናቸው። የፈለገ ሰው ሙብተዲዕ ቢላቸው እኛ አንቀበልም ብለው በቀጥታ የእነሱ ሙሪድ የሆኑ ናቸው። ብዙዎቹ ምናልባት ከዚህ በፊት የእነሱ ማንነት ያልተገለጠላቸው ብዙ ወንድሞች ሊኖሩ ስለሚችሉ ይህን በደንብ መረዳት አለባቸው። ምናልባት እነሱ ምንድነው ቅድም ብያቸዋለሁ፣ ከሱና የካለፈው ምንድነው ከሱና የካለፉት ከአስል ምንድነው የወጡት የሚለውን ነገር አንደኛ መጠየቅ አለባችሁ። ሁለተኛ ደግሞ እኔ አደራ ምላችሁ ተማሩ። ከዛ በኋላ ራስህ ሚዛኑን ታስቀምጣለህ፣ ትመዝናለህ። ስማ፣ እውቀቱን ተከታተል። ብዙ ብዥታዎች አሉ እዚህ ላይ ያስኳቸው፣ ግን እነዛን ለመዘርዘር ጊዜ የለንም። ምናልባት በጥያቄ መልስ ሊነሱ ይችላሉ፣ እናንተ የምታነሷቸው እነሱን ኢንሻአላህ በዛ ላይ ለማየት እንሞክራለን። እዚህ ላይ አቆማለሁ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ሰላም አለይኩም ወራህመቱላህ። ጥያቄዎቻችሁን ወደዚህ በወረቀት ላኩልን። አንደኛ ጥያቄ ምንድነው? ከአህሉል ቢድዓ ጋር እንዴት ነው መተባበር የሚቻለው? በዲናዊም ሆነ በዱንያዊ ጉዳይ እንዴት ይታያል ይላል።
ከአህሉል ቢድዓ ጋር መተባበር በዲናዊ በዱንያ ጉዳይ ላይ እንዴት ይቻላል? ከአህሉል ቢድዓ ጋር መተባበር የሚቻለው በጣም ውስንና በጣም اضطراري يعني በሆነ ሰዓት ላይ ነው። ለምሳሌ ከሱፊያም ከኢኽዋንም ከሌላውም ጋር የምትተባበርበት አጋጣሚ ሊኖር ይችላል። ምን አይነት? ለምሳሌ بين الكفر والإيمان بين الإسلام والكفر የሚደረግ ጦርነት ሊኖር ይችላል። በዛ ሰዓት ምናልባት ሙስሊም የተባለ ሁሉ ቅድምም ቢሆን አህለል ቢድዓዎች ሙስሊሞች ናቸው ብለናል።
በቢድዓቸው ካፊር የሆኑት ካልሆኑ በስተቀር በቢድዓ ካፊር የሆኑ አሉ። ያው እነሱ ራቅ ያሉ የወጡ ናቸው። ግን ሙስሊም ሆነው ሱፊያው መሰለ የሆኑ የቢድዓ ችግር ያለባቸው ኢኽዋኑ፣ ሙመያው፣ ምኑ እንዲህ የውጭ ጠላት በሚመጣበት ሰዓት በዛ ሰዓት ሊተባበሩ ይችላሉ፣ በጋራ ሊሆኑ ይችላሉ። ከዛ ባለፈ አህሉ ሱና ወልጀማ ኢጅማዕ ያደረጉት፣ ልብ በሉ፣ አህሉ ሱና ወልጀማ ኢጅማዕ ያደረጉት والأصل عند أهل السنة والجماعة عدم التعاون مع أهل البدع، وبهذا قال إمام أحمد إمام أهل السنة والجماعة إلا في وقت أو في مصالح يعني በጣም መስለሃው በጣም በጎላና በጣም ወሳኝ በሆኑ ሰዓት፣ እሱንም ደግሞ ዑለማዎች ናቸው ያንንም እስትንባጥ የሚያደርጉት መስላሃ መፍሰዳ የሚለው የሚያነጻጽሩት በዚህ ላይ ይቻላል በዚህ ላይ አይቻልም የሚሉት። ሁለተኛ ይሄ ተዓሙል ያኒ ንግድ እንደዚሁም ደግሞ መሰል የሆኑ ማህበራዊ ጉዳዮች ላይ መሸጥ መለወጥ በዚህ ጉዳይ ላይ ችግር የለም፣ ይሄ ይቻላል። ለምሳሌ አንዳንድ አህለ ቢድዓዎች ወይንም ደግሞ አንዳንድ ሙመያ የሆኑ ሰዎች ከመጅሊስ ጋር በሀጅ ሰዓት process የሚደረግ የሀጅ ጉዳይ ምናምን ያንን ልክ እንደ ተዓውን አድርገው ሊያዩ ይችላሉ። ያ ያኒ ሙዓመላ ነው የሚባለው፣ ማህበራዊ መስተጋበር ነው እንጂ ተዓውን አይደለም። تعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለው التعاون مع البر والتقوى لا يكون إلا مع أهل السنة والجماعة. وأما التعاون مع أهل البدع ከአህለል ቢድዓ ተዓውን የሚባለው ለነሱ ዳዕዋ ማድረግ ነው፣ ወደ አህለ ሱና እንዲመለሱ ማድረግ ነው። يعني ترد عليهم وتحذر منهم ረድ ታደርግባቸዋለህ፣ ከነሱ ታስጠነቅቃቸዋለህ። ይሄ እነሱን አስመልክቶ በር يعني تعاون مع البر والتقوى የሚለው እነሱን አስመልክቶ ሊሆን የሚችለው ይሄ ነው። ወኢላ ቅድም እንዳልኳችሁ ብዙ እንስሶችን ጠቅሻለሁ። ከእነሱ ጋር አብረህ መቀማመጥ፣ አብረህ መሄድ፣ እነሱ ሰላም አለይኩም ማለት፣ ከእነሱ ጋር እነሱን ሀጅር ለማድረግ እነሱን አለመጥላት፣ ይሄ የአህለ ሱና ወልጀማዓን መሰረት ምን ያደርጋል? ይንዳል። የብዙ አይማዎችን ቃውል ቅድም አምጥቻለሁኝ። በዚህ መልኩ ነው የሚቻለው። ምናልባት በማህበራዊ በአንዳንድ ጉዳዮች ያሉ መስተጋበሮችን አይተው በዲንም ጭምር ከአህለል ቢድዓ መተሳሰር ወይም ከአህለል ቢድዓ ተዓውን ማድረግ መተባበር ይቻላል ብለው የሚሉ አሉ። እነዚህ ላ የኩኑን ኢላ አህለል ቢድዓ የቢድዓ ሰዎች እንጂ ሌሎች አይሆኑም። هذا هو والله أعلم።
በአሁኑ ጊዜ ግልጽ ቢድዓ የሰራ ሰው ኢልዛም አይደረግም ወይም ደግሞ አናደርግም የሚሉ አካላት አሉ። የእነሱ ፍርድ ምንድን ነው?
አዎ ይሄ ላ ኢልዛም ፊ ተብዲዕ የሚሉ አሉ። አንድ አባባል ያመጣሉ። መን ለም ዩበዲዕ المبتدع فهو مبتدع የሚለው ሙብተዲዕ ሙብተዲዕ ያላለ ሰው ሙብተዲዕ ይሆናል የሚለው የሐዳድያ ቃይዳ ነው ብለው ይሄን ያመጣሉ። ይሄ ቃይዳ የሐዳድያ ወይንም የሐዳድያ መገለጫ ብቻ አይደለም። የሐዳድያ መገለጫ የሚሆንበት ጃንብ አለው፣ የማይሆንበት ጃንብ አለው። يعني أنت إذا لم تبدع الإخوان، إذا لم تبدع يعني التبليغ، إذا لم تبدع الصوفية يعني الغلاة እነሱ ሙብተዲዕ አይደሉም እነሱ አህለ ሱና ናቸው ብለህ ካልክ يعني تكون مبتدعا። አህለ ሱና ነበርክ እነሱ ሙብተዲዕ አይደሉም ብለህ ካልክ تكون مبتدعا ሙብተዲዕ ትሆናለህ። هذا بالاتفاق عند أهل السنة والجماعة። በዚህ ሚዛን من لم يبدع المبتدع فهو مبتدع ሚዛኑ ሰሒህ ነው፣ ጤናማ ነው። ነገር ግን አንድ ሰው አህለ ሱና ነበር፣ ቢድዓ ላይ ወደቀ፣ ቢድዓ ላይ ወደቀ፣ በያን ሳታደርግለት ቢድዓ ላይ መውደቁን ግልጽ ሳታደርግለት ይህን ሰው ሙብተዲዕ ያላለ ሰው ሙብተዲዕ ነው ብለህ ማለት አይቻልም። በዚህ ኢልዛም ማድረግ የለብህም። ነገር ግን ቢድዓ ላይ ወድቆ ማስረጃ ደርሶት ሁጃ ቆሞበት አልመለስ ብሎ ሙዓኒድ የሆነን ሰውዬ እሱን ሙብተዲዕ አልልም ብለህ ካልክ በተለይም ደግሞ ማለት ነው በተለይ ደግሞ ሙጅተሂድ ሆነህ ሳይሆን ዝም ብለህ ሙቀሊድ ሆነህ لأن فلانا يعني عدله لأن فلانا قال أنه من أهل السنة لأن አከሌ አህለ ሱና ነው ብሎታል ብለህ ስታበቃ ይህንን ሙብተዲዕ በማስረጃ የሆነው ሰውዬ እሱን ሙብተዲዕ አልልም ብለህ ማለት ሙብተዲዕ ትሆናለህ። አሁን ይሄ ማለት ምንድን ነው? ኤልዛም ነው። ለኤልዛም ማስረጃ ብዙ ማስረጃዎች አሉ። ለምሳሌ ኢማሙ አህመድ አልሒዛም የሚባለው እብን ዱዓድ ጋር ሄዶ ነበረ። ሄዷል የሚል ወሬ ኢማሙ አህመድ ጋር ደርሷል። እብን ዱዓድ የሚባለው ሙብተዲዕ ነው ሰውየው። ይህ አልሒዛሚ ማን ጋር ሄዷል? ይሄኛው ሰውዬ ጋር ሄዷል። ኢማሙ አህመድ እርሶ ጋር ሊመጣ ነው አልሒዛሚ ሲባሉ መጥተዋል ሲባሉ ኢማም አህመድ በር ከፍተው አዩት ይላል። እንደዚህ ብለው በር ከፍተው ሲያዩት እሱ ነው። እላይ ላይ በሩን ምን አደረጉበት? መልሰው ዘጉበት። يعني وغلق عليه الباب ورجع። እንግዲህ ምንድነው እሳቸው ሙብተዲዕ ብለው ያሉት ሰውዬ አለ። ልብ በል። ይሄ አልሂዛሚ የሚባለው ማን ጋር ሄደዋል? ማን ጋር ሄደዋል? እዛኛው ሰውዬ ጋር ሄደዋል። ምን እያደረጉት ነው? ይሄ ሰውዬ ኢልዛም እያደረጉት ነው አይደለም? እኔ ሙብተዲ ያልኩትን ሰውዬ በመረጃ ለምን ሙብተዲ አላልከም? ሌላው ኢማሙ አህመድ አቡ ዳውድ ስጅስታኒ ጠየቃቸው ይላል ሳሂቡ ሱነን። ምንድን ነው የጠየቃቸው? أرى رجلا مع رجل من أهل البدع፣ እኔ አንድ ሰውዬ ከአህል ቢድዓ አገኘዋለሁ አየዋለሁኝ። ያኔ ሄዶ ይቀመጣል እና ምንድን ነው ይህን ሰውዬ እሱን ሰላም ልበለው ላናግረው ሲላቸው لا بل تكلمه፣ መጀመሪያ ታናግረዋለህ። ይህን ሰውዬ ምን ታደርገዋለህ? ታናግረዋለህ። ይሄ የሄድከው ሰውዬ ሙብተዲዕ ነው ትለዋለህ። ሙብተዲዕ ተብሏል ትለዋለህ። ዑለማዎች ሙብተዲዕ ብለውታል ትለዋለህ። ትነግረዋለህ ሙብተዲዕ መሆኑ። አዎ ካልተቀበለስ ካልተቀበለ ምን አድርጋሉት? ምን አድርጋሉት? فألحقه በአህለል ቢድዓ ጨምረዋል። ኢልዛም ነው ኢልዛም አይደለም? ዑለማዎች ሙብተዲዕ ያሉትን ሙብተዲዕ አልልም ብሎ ካለ ምን አድርገው እያሉት ነው? ለኢማሙ አቡ ዳውድ ምን አድርገው እያሉት ነው? ከእነሱ ጨምሮ ሙብተዲዕ በለው ነው አይደለ? ኢልዛም ነው ኢልዛም አይደለም? እነዚህ ሙመይዓዎች አሁን እነ ኤልያስ፣ እነ ሀዲድ ከሚሴ፣ እነ ማናቸው፣ እነ እብን ሙነወር፣ እነ ምናምን፣ እነ ሳዳት፣ እነ መሰል የሆኑ አካሎች ያመጡት ያኒ ሹብሃ ነው። ይሄ በዚህ መልኩ የሰለፎችን አካሄድ የሚጻረር ነው። ለምሳሌ በቀላሉ ሰይድ ቁጥብን አብዛኛው ሀበሻ ላይ ያለው ሰይድ ቁጥብ፣ ሐሰን አልበና ሙብተዲዎች ናቸው፣ የኢኽዋን መስራቾች ናቸው የሚል ከድሮ መንሀጅ ሰለፍ የሚያውቁ ወንድሞች ይሄን ያውቃሉ። ሙመያዎችም ይሄን ያውቃሉ። ሙብተዲዎች ናቸው ሲሉ ነበር። ሐታ ሙመያዎች ሐታ በተለይ ወደ ስልጤ አካባቢ ያሉ ዳዒዎች ኡስታዞች እነ ካሚል፣ እነ አብድረዛቅ፣ እነ ሙኽታር፣ እነ ሙሐመድ ሰዒድ፣ እነ ጀይላኒ፣ እነ ሙሐመድ ሐሚድዲን፣ እነ ሐሚድ ሙሳን መሰል የሆኑትን ሙብተዲዎች ናቸው፣ ሱሩያዎች ናቸው ሲሉ ነበር። ለምን ሲባል ለሰይድ ቁጥብ ዲፋ ያደርጋሉ። ሰይድ ቁጥብ ሙብተዲዕ ነው ተብሎ ሙብተዲዕ አይደለም ይላሉ። ለሙብተዲዕ ዲፋ የሚያደርግ ሙብተዲዕ ነው ይሉ ነበር። የዛሬ 10 ምናምን ዓመት record ኣቸው አለ። ተግባባ። ለምንድን ነው ሲባል ሙብተዲዕን የተባለን አካል ሙብተዲዕ አይደለም ብለው ስለሚሉ ሙብተዲዖች ናቸው። مع أن من يدافع لأهل البدع فهو مبتدع። አንድ ሰው ሙብተዲዕ መሆኑ ታውቆ ለሱ ዲፋ የሚያደርግ ከሆነ እሱ ምንድነው? ሙብተዲዕ ነው። ስለዚህ ሙብተዲዖች ናቸው፣ አልበናኢ በናኢዎች ናቸው፣ ቁጥብዮች ናቸው። أن من يدافع للقطبيين يسمى قطبيين، وأن من يدافع للبنا لحسن البنا يسمى البنا، وأن من يدافع للسرور زين العابدين السروري ይባላል። እና በዚህ ምክንያት ሲያውጁ ነበረ ማለት ነው። አሁን ኤልያስ በዶክተር ጀይላኒ ላይ የተወሰነ አቋም ሲያሳይ እኔ ሙብተዲ አልለውም ሙብተዲ አይደለም ብሎ ሲል ትላንትና ጀይላኒ ላይ ቅያማ ሲያወርዱ የነበሩት እነዚህ የስልጤ አካባቢ ዳኢ ተብዬዎች ባሉበት ቆመው ቀሩ። ምን ነው ተላተ ትላንትና ተሳስተናል በሉ፣ አላግባብ ነው ሰው ላይ ድንበር ያለፍ ነው በሉ። ካልሆነ በስተቀር መሀል ላይ መቆም አይቻልም። ወይ ትላንትናው ትክክል ነው ወይ ዛሬው ትክክል ነው በሉ ሲባሉ አይ ኢልዛም ማድረግ የለም፣ ሙብተዲዕ ነው ብሎ የሚል ሰው ሙብተዲዕ ማለት ይችላል። ሙብተዲዕ አይደለም ብሎ የሚል ሰው ሙብተዲዕ አይደለም ማለት ይችላል። መሳላው ኢጅቲሃድይ ነው ብለው ቁጭ አሉላ። አሃ ታዲያ በኢጅቲሃድ በሆነ መሳላ ነው እንደ ይሄን ቅያማ ስታቆሙ የነበረው ከመንገድ ስታስወጡ የነበረው? በኢጅቲሃድ መሳላ እኮ አንድ ሰው ከሱና ማስወጣት ይቻላል? ይቻላል አይቻልም? ታዲያ ለምንድን ነው ትላንትና ጀይላኒ እነ ሙሐመድ ሐሚድን ከመንሀጅ ስታስወጡ የነበረው? መሳላው መሳለቱል ወላ ወልበራ ነው። የተብዲዕ መሳላ የኢጅቲሃድ መሳላ አይደለም ብላችሁ አለ ቅያማ ስታቆሙ የነበረው። እንግዲያውስ ሰይድ ቁጥብ እንግዲያውስ እሱን ሙብተዲ አይደለም ብሎ ያለ ሰው በቃ ስለዚህ መሳላው ኢጅቲሃድይ ነው ዑዝር ሊሰጡት ይገባ ነበር። ተመልከቱ፣ አቋማቸው ወርዶ ዘቅጧል ብለን የምንለው በምክንያት ነው። መረጃ አለን። ትላንትናው የተናገሩት አለ፣ ዛሬም የተናገሩት በእጃችን አለ። መሸሻ ማምለጫ የላቸውም። ለዚህ ነው በአንድ ጊዜ የትኛውም አህለል ቢድዓ ባልተንኮታኮተበት ሁኔታ በአጭር ጊዜና በትንሽ ጊዜ እድሜያቸው ያጠረው። ስለዚህ ይህ ኢልዛም የሚባለው ነገር የሙመያ ዋና መገለጫ ነው። ኢልዛም ደረጃ አለው ነው። ና
ብዙ ሽርክ የሚሰራበት ሀገር ውስጥ ቁጭ ብለን ሙመይዓ የተባሉ ሰዎች እውነት ከኢስላም የሚያስወጣ ስራ ሰርተው ነው ወይ? ችግራቸው ምንድን ነው? እነ ሳዳት ከማል ችግራቸው ምን ሆኖ ነው ሙመይዓ የተባሉት?
አሁንም ይኸው ቅድም ያልኩት ነገር አልቀረም። ከሱና ወጥቷል ማለት ከእስላም ማስወጣት አይደለም። ምንድን ነው ብለሃል አይደል? አዎ ከእስልምና የሚወጡ አሁን ሰው አይረዳም ታውቃለህ። ከሱና ወጥቷል ሲባል ከእስላም የወጡበት ይላል። እኛ እነ ሳዳትም እነ ኤልያስም እነ ጀይላኒም እነ መሐመድ አህመድም ከእስልምና ወጥቷል አላልንም። ሙስሊሞች ናቸው፣ ሙስሊሞች ናቸው፣ ሙስሊም ወንድሞቻችን ናቸው። ወላኪን ከሱና ወጥተዋል ነው እያልን ያለ ነው። ልብ በሉ። ይህንን አሁን እኛ መንሃጅ ክታብ ቅሩ፣ ኡሱሎችን ቅሩ። የአህለ ሱና የነ ኢማሙ አህመድን፣ የነ ኢማሙ ሻፊዒን፣ የነ ኢማሙ አልአውዛዒ፣ የነ ኢማሙ ማሊክን ቀደምት የነበረ ሰለፎችን ክታብ በደንብ ቅሩ። አስላቸው እነሱ ሙብተዲዕ የሚሉበት መስአላ ላይ አንድ ሰው ከወደቀ ሙብተዲዕ ይባላል። የዛሬ 1000 ዓመት ሙብተዲዕ የተባለው ሰውዬ እነሱ ሙብተዲዕ ያሉበት መስአላ ዛሬ ሙሐመድ አህመድን ሲፈጽመው ሙብተዲዕ ይሆናል። ህጉ ተፈጻሚነቱ እስከ ቅያማ ድረስ ነው። ሚዛን ነው። ያንን ሚዛን ሲጥስ ማንም ሰው ሙብተዲዕ ይባላል። ግን ሙብተዲዕ ነው ከመንሀጅ ወጥቷል ማለት ከእስልምና ወጥቷል ማለት አይደለም። እስልምናው አለ፣ ከሱና ነው የወጣው፣ ደረጃ አለው። አሁን አብዛኛው ወጣት ይሄን አያውቅም። ችግሩ ይሄ ነው። ከሱና ወጣ ሲባል አከሌ አከፈረው በሱ ላይ ይላል። አይደለም። ተረዳ ያ አኺ። ሁለተኛ እነዚህ ሰዎች እኛ ሙመይዕ ናቸው የተባሉበትን ምክንያት ቅድም 1 2 3 4 ምናምን እያልኩ ነው ነካ ነካ ያደረኩት። ምናልባት እዚህ ቦታ ላይ ኡስታዞች አሉ። ኡስታዝ አለ፣ ተግባባን። ያ ኡስታዝ ያንን ለአንተ በሚገባህ መልኩ ሊያስረዳህ ይችላል። እውነት አንተ ፈቃደኛ ከሆንክ፣ ወገንተኝነት ካልያዘ፣ እንዳው ሙሪድ ካልሆንክ፣ ልክ የቃጥበሬ የአብሬት ሙሪድ እንደሚባለው እኔ ቃጥበሬ ከተነኩብኝ እሞታለሁ ፈርጣለሁ እንደሚል እንደነበረው ድሮ ደግሞ የሻፊን መዛብ እንጂ እኔ ሌላውን ሐነፊያ አላቅም ወይ የማሊኪያን እንጂ አላቅም እሞታለሁ ፈርጣለሁ እንደሚለው እንደዛ አትሁን አንተ። ነገ አሊ ችግር አለበት ቢባል በትክክል ችግሩ እስከተረጋገጠ ድረስ አንኮታክተው ጣለው። አሊ ማለት ይሄ ሰውዬ ነው፣ ትተዋለህ። ተግባባን። ለእኔ እንዳትወግኑ፣ እኔ ወግንልኝ አላልኩም። ሐቅ ከሳትኩኝ خلاص ትተኸኝ መሄድ ነው እንጂ አይ እኔ ከሱ ጋር ሞታለሁ ከሱ ጋር ምናምን ያ አኺ ከኔ ጋር አትሞትም አንተ። ያንተ ቀብር ለብቻ ነው፣ የኔ ቀብር ለብቻ ነው። ስለዚህ በሐቅ ነው የምንገናኘው። በሐቅ ካልሆነ አንገናኝም። ተግባባ። ሙሪድ አትሁን፣ ያኒ ወገንተኛ አትሁን፣ ዘረኛ አትሁን። ስልጤው ተነካ፣ ኦሮሞው ተነካ፣ አማራው ተቆረጠ፣ በዚህ ገባ፣ በዚህ ፈለጠ አይሰራም። ሐቅ ሐቅ ነው። የእናትህ ልጅ ቢሆን አባትህ ቢሆን አባቴ ሙብተዲዕ ነው፣ ሙብተዲዕ ከሆነ ሙብተዲዕ ነው፣ የራሱ ጉዳይ። በቃ ዲን ከሰውነት ከዝምድና ይበልጣል። ተግባባ። ከኡስታዝ ይበልጣል ዲን። ዲን ከማንም በላይ ነው። አሁን ችግራችን እኛ ይሄ እኛ ጋር የለም። በቃ የሆነ የምትወደው ወይንም በጣም የምታፈቅረው ዳኢ ሲነካ በቃ ሰውነት ይኮማተራል፣ ትርገበገባለህ። ምን ታደርገዋለህ? ያው እንግዲህ ምናልባት ንፋስ እንድታገኝ ማድረግ ነው። ቀጥል።
ጥያቄዎች ያሉት ይመለሱ። እስከዛ ድረስ ሌላ ጥያቄ አንቀበልም። አንድን አካል ሙብተዲዕ ብሎ መፈረጅ የማን ሚና መሆን አለበት? የሼህ አብዱልሐሚድ አለተኒ ደረሶች ረድ ሲሰጡ ተስተውለዋል። ይህ አግባብ ነው ወይ? ሼሁ እያሉ ተማሪዎች ረድ መስጠታቸው።
አሕሰንት፣ ጥሩ ጥያቄ ሊጠየቀው። አንድ ሰው ከመንሀጅ የሚያስወጣው ማን ነው? ረድስ የሚያደርገው ማን ነው? ሙብተዲዕ ብሎ የሚለው ማን ነው? ያ አኺ ሙብተዲዕ አሁን ለምሳሌ ሙብተዲዕ ሊል የሚችለው ከመንሀጅ ሊያስወጣ የሚችለው ዓሊም ነው። ዓሊም ነው ከመንሀጅ ሊያስወጣ የሚችለው፣ ጀርሕ ሊያደርግ የሚችለው ዓሊም ነው። ጣሊበል ዕልም የሆነ ሰው፣ ዳዒ የሆነ ሰው፣ ኡስታዝ የሆነ ሰው ዑለማዎችን ነው የሚከተለው። ትክክል ነህ። ግን ይህን አባባል ሌሎች አህለል ቢድዓዎች ይጠቀሙታል። እኔ ዳዒ ሆኜ ኡስታዝ ሆኜ ሼኽን ተከትዬ ያንን ሳደርግ ስከተል ልክ እኔ እንዳደረግኩት ነገር አድርገው የሚያወሩ አሉ። ለምሳሌ እነ ሼኽ ሐሰን ገላው ባህር ዳር መሰል የሆኑ እነ ሼኽ ሁሱፍ እነ ሼኽ ሁሴን የሚባሉ እኛ የምናውቃቸው በእውቀታቸው የምናውቃቸው ሼኽ አብዱልሐሚድ የነ ኤልያስን መሰል የሆኑ የነ ኢብን ሙነወርን የነ ሳዳትን ብዙ ጊዜ ጀልሳ ተደርጎ ብዙ ጊዜ ተወያይቶ ብዙ ጊዜ ምክር ተደርጎ መሳላዎች ፍጹም በዚህ መልኩ መወገን አያስፈልግም፣ ካልተተበቱ ካልተወበቱና ካልተመለሱ ከመንሀጅ ያስወጣቸዋል ብለው ከመንሀጅ እንደወጡ ኢዕላን አድርገው አሳውቀዋል። እኛ ኡስታዞች ዳኢዎች እነዛ ዑለማዎች እንከተላለን። ይሄ ደግሞ ተቅሊድ አልአዕማ አይባልም፣ ኢትባዕ ነው የሚባለው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ረዲየላሁ ዐንሁ እና ሰሃባዎችን እንከተላለን፣ ዑለማ ሰለፍ እንከተላለን። በወቅቱ ያሉ ዑለማዎችን የአህለ ሱና ወልጀማ መሰረት ጠንቅቀው የሚያውቁ ዑለማዎችን አከሌ አህለ ሱናን ካልፈዋል ብለው ካሉ እኛም ካልፈዋል ብለን ከነሱ ጎን እንቆማለን። ተግባባን። ግን ራሳችን አንጀምርም። ኤልያስን ሙብተዲዕ የሚለው እኔ አልጀምርም። ሐታ ኤልያስ ሙብተዲዕ ነው ሳይባል እብን መስዑድ ያሉ ሰዎች ሙብተዲዕ ሳይባል 2 ዓመት ምናምን እኮ አልፏል። ረድ ብቻ እየተደረገባቸው ይሄን ይሄን ያደርጋሉ፣ ይሄን ይሄን ያደርጋሉ እየተባለ ከዛ በኋላ ሳይመለሱ ሲቀሩ ነው ሙብተዲዕ የተባሉት። እና ረድ ለማድረግስ ዓሊም መሆን ያስፈልጋል? አያስፈልግም። አንድ ሰው የሱፊያ የኢኽዋን በግልጽ ብድዓ ላይ የወደቁ ሰዎችን ስራ ሲሰራ ካየው ረድ ታደርግበታለህ። ዓሊም አልፉላኒ አሸይኽ አልፉላኒ እስኪመጣ ድረስ አይባልም፣ በግልጽ የታወቀ ከሆነ። ነገር ግን መስአላው የሚያሻማ ከሆነ ዑለማዎች ብቻ እንጂ ሌሎች ሰዎች ቶሎ ሊረዱት የማይችሉት የወደቀበት መስአላ ሰውዬ የወደቀበት መስአላ ትንሽ ያኒ ግልጽ በቀላሉ ለዑለማዎች እንጂ ማን ከሆነ አንተ በዛ ላይ አትናገርም። ወደ ዑለማዎች ታቀርባለህ። ተግባባ? ወደ ዑለማዎች ታቀርባለህ ጉዳዩን። አዎ ይሄን ያደረገ ከሱና ይወጣል፣ ይሄን ያደረገ ከሱና አይወጣም ይሉሃል። በዛ መሰረት ነው የምታደርገው። ተግባባ? እና ጣሊበል ዒልም ዑለማዎችን ይከተላል፣ ጀማሪ አይሆንም። እነሱ ሙብተዲ ያሉትን ሙብተዲ ይላል ዳዒ፣ እነሱ ታህዚር ያደረጉትን ታህዚር ያደርጋል። ይሄ ደግሞ ኢትባዕ ነው፣ ተቅሊድ አይደለም፣ ኢትባዕ ነው። ኢትባዕ ደግሞ የታዘዝንበት ነው። ስለዚህ በዚህ መልኩ ነው ማየት ያለብን ነው። ስለዚህ አንዳንዶች ደግሞ እንዴት ነው አንድ ተራ ተማሪ፣ አንድ ተራ ዳዒ፣ አንድ ተራ ያኒ ጣሊብ ዒልም እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ያደርጋል ብለው ይላሉ። ይሄ የተሳሳተ አካሄድ ነው። ዑለማዎችን እስከተከተለ ድረስ ማድረግ ይችላል። ራሱ አይጀምርም።
አሕሰነ ላሁ ኢለይኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዲሶቹ ሙመይዓ የተባሉ አካሎች ሱናን የካለፉበት አስልን የካለፉበት ነጥቦች በተፍሲል ቢብራሩልኝ።
አዎ ባጭሩ ማለት ነው። ባጭሩ ማብራሪያውን ለኡስታዙ ተዋለሁ። ባጭሩ የአስል መስአላዎችን ፈርዕ አድርገዋል። ያኒ ጀርህ ተዕዲል መስአላ አስል ነው ፈርዕ ነው ብለው እጅቲሃዲ ነው ብለዋል። እንደዚሁም የተብዲዕ መስአላ አከሌ ሙብተዲዕ ነው አከሌ ሱኒ ነው የሚለው አባባል ወይንም የጀርህ ተዕዲል መስአላ ማለት ላ የተረተቡ ዐለይሂ الወላእ ወልበራ እና አንድ ዓሊም በማስረጃ አንድ ሰው ሙብተዲዕ ብሎ ቢለው እና ያንን ሰውዬ አንተ ሙብተዲዕ ነው ማለት አይጠበቅብህም። ለምን መስአላው እጅቲሃዲ ነው። ሰውየው በትክክል ሊለው ይችላል፣ በትክክል ላይ ሊለው ይችላል፣ ሙኽጢ ሊሆን ይችላል፣ ሙሲብ ሊሆን ይችላል። ስለዚህ لا يترتب عليه الولاء والبراء። ይሄ የአዲሶቹም የድሮዎቹም ሙመያዎች አዲስ ሙመያ የተባሉት በቅርብ ጊዜ ወደ እነሱ የተቀላቀሉ ማለት ነው። ብዙ የሚለያቸው ነገር የለም ባጭሩ ማለት ነው። ባጭሩ በቅርብ ጊዜ ወደ እነሱ የተቀላቀሉ የተደበላለቁ አቋማቸው አንድ የሆኑ ማለት ነው። ተግባባን። ሌላው الرد على أهل البدع والتحذير منهم وذكر أصول أهل السنة والجماعة የአህለ ሱና ወልጀማዓ መሰረትን ግልጽ ማድረግ መናገር፣ ያንን የካለፈውን ደግሞ በሱ ላይ ረድ ማድረግ ይሄ ብዙ አስፈላጊ አይደለም። በል እንዳውም በእንደነዚህ አይነት ሰዎች እስከ ማላገጥ ድረስ ሳዳት ሰምታችሁ ከሆነ አላቅም፣ ወደ 10 ምናምን ደቂቃ በተናገረው አንዳንዶች ክፍለ ሀገር እየሄዱ ومن أصول أهل السنة والجماعة እያሉ ረድ ረድ ላሉ ቁቁቁቁቁ እያለ ያላገጠበት ሁኔታ አለ። ይሄ ማለት አደገኛ ነገር ነው። الرد على أهل البدع أصل من أصول الإسلام። ልብ በል፣ أصل من أصول الإسلام። أهل السنة والجماعة يعني أجمعوا على أنه أصل من الأصول. يقول شيخ الإسلام ابن تيمية: فإن من خالف الكتاب المستبين والسنة المستفيدة، نعم لا ومثل أئمة ومثل مقالات أئمة أهل البدع أو العبادات المخالفة للكتاب والسنة، فإن بيان حالهم وتحذير الأمة منهم واجب باتفاق المسلمين، واجب باتفاق المسلمين. ሙስሊሞች اتفاق ያደረጉበትን ጉዳይ በዛ ላይ ማላገጥ፣ በዚህ ላይ የቆሙ አካላትን እነሱን በእነሱ ላይ ማፌዝ የአህለ ሱና ወልጀማዓን መሰረት የሚያናጋ ነው። እነ ሳዳት ይህን ፈጽመዋል። ሁለተኛ አህለል ቢድዓ ላይ ተናግረናል፣ ከዚህ በኋላ በቃ አለቀ ብሎ በራሱ አንደበት ነው የተናገረው። የአህለል ቢድዓ ጉዳይ እስከ ቅያማ ድረስ ይቀጥላል። الصراع بين أهل البدع وبين أهل السنة يستمر إلى أن تقوم الساعة، فترة የለውም። هذا الرجل እሱ የሆነ ሰዓት ተናገረ፣ የሆነ ሰዓት አቆመው፣ በቃ አለቀ ማለት ነው። ማን ትላንትና ገርፎት ነበር የሚያወራው? አንዴ አቡበከር፣ አንዴ ያሲን ኑሩ፣ አንዴ ጀይላኒ፣ አንዴ ምናምን ቅብጥሶ እያለ ከረመና መጨረሻ አካባቢ በቃኝ አለ። በቃ ኸላስ ጡረታ ከወጣ አፍን ዘግተህ ቁጭ አትልም እንዴ? እኛ የምንለው ማለት ነው። ለምን ይዘላብዳል? ተግባባ እና ይሄ ነው ነገሩ። ወላሂ አዕለም። ሌሎችም ብዙ ነገሮች አሉ። ካለው ሰዓት አንጻር አንዱም ከተነገር ይበቃል ከሱና ሊወጣ ማለት ነው። እንኳን አንድ አራት አምስት መዘርዘር ይቅር።
የሱና አሊም በሌለበት አካባቢ ከሌሎች ጋር መስገድ አይቻልም ወይ?
የሱና አሊም በሌለበት አካባቢ ባለበትም አካባቢ መስገድ ትችላለህ። ነገር ግን የተሻለው የሱና ኢማም ያለበት የሱና መስጂድ ያለበት መስገዱ የተሻለ ነው እና በሌለበት አካባቢ ደግሞ ትሰግዳለህ። ሰውየው ቢድዓም ቢኖርበት ሙኻለፋም ቢኖርበት ተከትለው ትሰግዳለህ። ከቻልክ ትነግረዋለህ፣ ካልቻልክም ካልተቀበለ ሙስሊም በመሆኑ ብቻ ያው ተከትለው ትሰግዳለህ። የተሻለው ግን አህለ ሱና ኢማም ካለ የአህለ ሱና ኢማም ያለበት መስጂድ ሄደህ ብትሰግድ የተሻለ ነው። አላህ
ቢስሚላህ። በፊት የተጠቀሱት እነ ሙከሚል እና እነ ሙክታር ሳቢቅ በቅርብ ዳዕዋ ላይ አልነበሩም። መች ነው አቋማቸው የተቀየረው?
3 ዓመት ይሆናል። እነሱ አቋማቸው ከተቀየረ 3-4 ዓመት ይሆናል። እና በቅርብ ምናልባት አንዳንድ ጊዜ እኛ ያወቅነው ቅርብ ሊሆን ይችላል። አንተ ቅርብ ቀን ስላወቅከው ነገሩን ቅርብ ቀን ጀምሯል ማለት አይደለም። እኛ ከመሰረት ጀምሮ አብረን የነበርና አብረን ያው ዳዕዋ ላይ የነበርን ስለሆነን መቼ ጀምሮ የተከረበቱ መሆኑን መቼ ጀምሮ ከሱና ያፈገፈጉና የቀለጡ መሆኑን እኛ ያው በትክክል ስለምናውቅ መን علم حجة على من لم يعلم፣ ያወቀ ሰው ባላወቀው ሁጃ ነው ተብሏል። ምናልባት አንተ የተረዳው ወይንም የእነሱን ማንነት ያወቀው ቅርብ ቀን ሊሆን ይችላል፣ ወይንም ወሬውን የሰማው ቅርብ ሊሆን ይችላል። ይሄ ማለት ደግሞ እውነታው ያ ማለት አይደለም። ነዓም ቆይቷል።
አህለል ቢድዓዎች አህለል ቢድዓ መሆናቸውን ሳናቅ እነሱን ፈትዋ መጠየቅ አህለል ቢድዓ ያስብላል ወይስ ያብራሩልኝ።
አህለል ቢድዓዎችን አህለል ቢድዓ መሆናቸውን ካላወቅ ችግር የለም፣ ባላወቀው ጉዳይ ላይ አትጠየቅም። ግን መጠየቅ አለብህ። ማን ነው ትክክለኛ አህል ሱና፣ ትክክለኛ ሱና ትምህርት ማገኝበት ማን ነው? እንደዚሁም ደግሞ የቢድዓ ሰው ማን ነው የሚለውን ነገር ማወቅ አለብህ። ለምን ሰለፎች ስላዘዙ። قال ابن سيرين العلم دين فانظروا عمن تأخذون دينكم። ዒልም ማለት እውቀት ነው። እውቀታችሁን ከማን ከየትኛው ሃይማኖት አስተማሪ እንደምትወስዱ ተመልከቱ ተብሏል። ስለዚህ ዝም ብለህ ከየትኛው አህለል ቢድዓ የጋትከው የወሰድከው ነገር የሆነ ቦታ ላይ አንገዳግዶ ይጥልሃል፣ ያቀልጥሃል። ስለዚህ ከማን ትምህርት እንደምትወስድ መውሰድ ማየት አለብህ። እና የሸሪዓ ትምህርት እንደ አካዳሚ ትምህርት አይደለም። እንደ አካዳሚ ትምህርት አይደለም። ዲን በጣም ጥንቃቄ ይፈልጋል፣ ባለቤት ይፈልጋል። ዝም ብለህ የተማረ ሁሉ ያስተምረዋል ማለት አይደለም። ጥንቃቄ ይፈልጋል ነው። الله أعلم።
የዶክተር ዛኪር አስተምህሮችን መከታተል እንዴት ይታያል? በአቡ ሀይደርስ መቅራት ይቻላል ወይ?
የዶክተር ዛኪር ዑለማዎች እዚህ ዶክተር ዛኪር ላይ ብዙ ተናግረዋል። ሰውየው በተቃራኒ ሃይማኖት ላይ ትልቅ አስተዋጽኦ ያለው ትልቅ ብዙ ጥረት ያደረገ ቢሆንም ነገር ግን አንዳንድ ሙኻለፋዎችን ከአህለ ሱና ወልጀማ ሊያላትመው የሚችል ሊያስወጣ የሚችል ግድፈቶችን ፈጽመዋል። ቢድዓ ላይ ወድቀዋል ብለው ብዙ ዑለማዎች የተናገሩበት አለ። ስለዚህ ኢንሻአላህ ይህንን ያው እንግዲህ ያሉትን ነገሮች በዝርዝር ከኡስታዝ ትረዱ ይሆናል። ሌላው አቡ ሀይደር የሚባለውም ያው ተመሳሳይ ተቃራኒ እምነት በማስተማር ይታወቃል። ነገር ግን ሰውየው ኢኽዋንጂ ነው። የኢኽዋንን ፍክራ የሚያራምድ ሰው ነው። አንድ ሰው በሌላ መልኩ በአንድ field ላይ ጥሩ አስተዋጽኦ ስላለው በሆነ መልኩ ደግሞ ሱና ላይ ከወደቀ ወይንም ሱና ላይ ችግር ካለበት በቃ በዛ በኩል ይሄን ያህል ጥረት አለውና ስለዚህ ቢድዓም ቢሰራ ችግር የለውም አይባልም። ዲንን በእኛ ሚዛን በእኛ አቅል አይደለም የምንረዳው። لو كان الدين يعني بالرأي لكان أسفل الخف أولى بالمسح من أعلاه። ዲን በራእይ በራስ አመለካከት ቢሆን ኖሮ ጫማው የሚታበስ የነበረው ከታች ነበረ። ግን لقد رأيت رسول الله صلى الله عليه وسلم يمسح أعلى الخف፣ ጫማው የላይኛውን ክፍል ሲያብሱና ያየሁት አለ ዓሊ ብን አቢ ጣሊብ። እኛ በምናስበው መልኩ አይደለም ዲን የምንረዳው። ስለዚህ አንድ ሰው ያደረገውን አስተዋጽኦ ያለው ዒልም ያለው እውቀት ለእስላም ያበረከተው ነገር ብቻ አይደለም የሚታየው። ያን ብዙ ነገር አበርክቶ ቢድዓ ላይ ከወደቀ ከሱና ከተንሸራተተ ምንም ዋጋ የለውም። ተግባባን። አንዳንድ አህለል ቢድዓዎች ወይንም ሙመያዎች إذا بلغ الماء قلتين لم يحمل الخبث እና ይሄ ማለት ያው አንድ ሰው ኸይሩ ከበዛ ጥሩ ነገሩ ከበዛ ሙኻለፋ ቢኖርበትም ያንን ጥሩ ነገሩ ያንን ስለሚሸፍንለት ችግር የለውም ብለው የሚቀባቡት ነገር አለ። ይሄን ዑለማዎች አላሉ። አልሐሪስ አልሙሐሲቢ የሚባል በጣም ዛሂድ ዓቢድ የነበረ በኢማሙ አህመድ ዘመን የነበረ ታዋቂ ሰው ነበር ይባላል። ይህ ሰውዬ ፈቂህ ነው፣ ሙሐዲስ ነው። እንደዚሁም ደግሞ كان يرد على الرافضة وعلى الشيعة በጣም ረድ ያደርግ ነበረ። وكان أعبد الناس وكان نعم يعني زاهدا በጣም ዛሂድ ነበር፣ ዓቢድ ነበር ይባላል። وكان يحاسب نفسه كثيرا لأنه سمي لذلك سمي أنه يعني المحاسب لأنه يعني يحاسب نفسه ነፍሱን በጣም ሙሐሰባ ያደርግ ስለነበረ يعني ሙሐሲብ ተባለ በጣም ማለት ነው። ነገር ግን ኢማሙ አህመድ አንድ ጊዜ ይባላል እሱ ዳዕዋ የሚያደርግበት ቦታ ላይ አጋጣሚ ተገኝተው ፎቅ ላይ ሆነው እሱ ምድር ላይ እያስተማረ ንግግሩን ሰምተው አልቅሷል ይላል። በጣም ንግግሩ ስለ አኺራ ስለ ምናምን ሲያወራ በጣም መጻሽ ነበር ይባላል። ሰውዬው ያስለቅስ ነበር። እሳቸውም አልቅሰዋል በንግግሩ። ግን ጠዋቱን ሲወርዱ ከፎቅ ላይ ሲወርዱ ጠዋቱን ስለ ሰውየው ምን ትላለህ ሲሏቸው ይሄ ሰውዬው ሙብተዲ ነው ተጠንቀቁታል። فإنه رجل سوء لا تغتروا بتنكيس رأسه አንገቱን ሲያቀረቅር ሐዲስ ስላወራ ቂሳ ስላወራ እንዲህ እንዲህ ስላለ እንዳትታለሉ ይህ ሰውየው رجل سوء ሙብተዲዕ ነው አሉ። እንግዲህ ተመልከት፣ ይህ ሰውየው ዓሊም ነው ምናምን ጥግ ድረስ የሄደ ነው፣ በኢማሙ አህመድ ዘመን ያለ ነው። እና ግን ኢማሙ አህመድ አንኮታክተው ነው የጣሉት። ስለዚህ ያ ነው የሚታየው። ስለዚህ ሰውየው በተቃራኒ እንትን ላይ ምንድነው የምትሉት ንጽጽር ላይ ማለት ነው። ንጽጽር ላይ እንትን አለው በጣም ብዙ ስራ ሰርቷል ናም ይሰራል። ነገር ግን ሱና ላይ ከወደቀ ቢድዓ ላይ ከወደቀ انتهى أمره ጉዳዩ ያልቃል ማለት ነው።
በአሁን ጊዜ ኪታቦችን በማን መቅራትን ይመክሩናል?
ናም በአሁን ጊዜ በማን ነው መቅራት የሚመክሩን? ሐቂቀተን የሱና ኪታብ፣ የመንሀጅ ኪታብ፣ የአቂዳ ኪታብ መቅራት ካለብን ትክክለኛ መንሀጅ ያለው በሱና ላይ ሙስተቂም የሆነ በቢድዓ ማይታማ እንደዚሁም ደግሞ የሱና የአህለ ሱና ወልጀማዓን አስል ካልፈዋል በማለት የማይታች የሆነ በአግባቡ ሐቅን ተከትሏል ሊባል የሚችል ሼኽ ማግኘት በአሁኑ ሰዓት በጣም ከባድ ነው። ምናልባት ሁሉንም አንኮታኩታችሁ ሁሉንም ሰባብራችሁ ለቀቃችሁት እኮ ልትል ትችላለህ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። አሉ ኡስታዝ አብዱልሐሚድ ለተሞ አሉ። የእሳቸው ደረሶች እሳቸው የሰጧቸው ያው እዚህ አካባቢ ኡስታዝ አብዱሽኩር የሚባል አለ። ወደዚህ ወደ ፎንቆ አካባቢ እዚህም አካባቢ እዚህም ከተማ አካባቢ አንዳንድ ኡስታዞች አሉ። እሳቸው ጋር ያኒ የሚቀሩ እሳቸው እውቅና የሰጧቸው ወከዛሊክ ያኒ አሉ። ባህር ዳር መሻይኾች አሉ። አንዳንድ ቦታ ላይ አሉ እና ማንነታቸውን ዑለማዎችን ጠይቃችሁ መቅራት ነው እና በዚህ መልኩ ያለውን ነገር አጣርተን መሄድ ነው ያለብን። በዚህ መልኩ ከሆነ ነጃ እንወጣለን። ና ወላ መረብ ላይ አህል ቢድዓ መረብ ላይ ትወድቃለህ።
በዚህ ሰዓት የአህባሽና የተብሊግ ፊርቃ ነው በብዛት የሚገኘው በተለያየ አካባቢ። ስለዚህ ስለእነዚህ ፊርቃዎች ባህሪያት በትንሹም ቢሆን ቢነግሩን።
የአህባሽና የተብሊግ ፍርቃ የሚባለው ያው ተብሊግ አህባሽ ሆኗል በአሁን ዘመን ማለት ነው። አህባሽ ማለት ተብሊግ ነው። ተብሊግ ማለት አህባሽ ነው። የአንድ ሳንቲም ገጽታ ናቸው። መጀመሪያ ተብሊግ አገራችን ላይ የነበረው የሱፊያ ወይንም የሆነ ትንሽ እንትን ያለው እንጂ በተለይ ዳዕዋ ላይ እንደዚህ በራሳቸው የራሳቸው እንትን አላቸው፣ መንሀጅ አላቸው። ስፈተ ስታ የሚባል 20 ምናምን አዳቦች የሚባል 21 ምናምን አዳብ ምናምን ነበራቸው። በዛ ነበር የሚንቀሳቀሱት። ባዕድ የሆነ ነገር አልነበራቸውም። አሁን የከፋና በጣም አደገኛ የሆነ ነገር ቀላቀሉ። የመጀመሪያም የተወሰነ ቢድዓ ነበራቸው። አሁን ደግሞ የበለጠ አደገኛ የሆነ ነገር ውስጥ ሄደው ገቡ። አህባሽ እንደመጣ ጃሂሎች መሆናቸውን ስላወቀ እነሱን ያጠመደው ኮርስ ወስዶ እየሰጠ ለዳዒዎቻቸው አንዳንድ ወደ ቤይሩት ወስዶ እያሰለጠነ በደንብ አድርጎ የአህባሽ አቂዳ ጠምቋቸዋል። ስለዚህ ተብሊግ ማለት በአሁኑ ሰዓት አህባሺ ነው። አህባሺ ማለት ተብሊጊ ነው። እና የአህባሽ አቂዳ የታወቀ ነው። في باب الأسماء والصفات እንዳለ ሙአውሎች ናቸው፣ ሙዓጥሎች ናቸው፣ ጃህሚይ ናቸው፣ እንደዚሁም ደግሞ አሽዓሪ ናቸው፣ እንደዚሁም ደግሞ በጥሩቅ ደግሞ ሱፊዮች ናቸው፣ ነቅሸባንድዮች ናቸው፣ እንደዚሁም ደግሞ ጅሽትያዎች ናቸው፣ እንደዚሁም ደግሞ ያኒ ቲጃንያዎች ናቸው። ያኒ የተለያየ አይነት የሱፊያ ወይንም የተለያየ አይነት ጥሩቅ ውስጥ ነው ያሉት። በአቂዳና በጥሩቅ በሱፊያ አቂዳቸው መንሀጃቸው ብትንቱን የወጣ የሆኑ አካላቶች ናቸው። እነዚህ ሁለቱም ችግር የአቂዳም አለባቸው የመንሀጅም አለባቸው። ብዙ ጊዜ የመንሀጅና የአቂዳ ልዩነት አለው ወይ? ብዙ ልዩነት የለውም። ብዙ ልዩነት የለውም። ያኒ የአቂዳ ችግር አለበት፣ የመንሀጅ ችግር አለበት። የአቂዳ ችግር ያለበት የሆነ አካል የመንሀጅ ችግር አለበት። የመንሀጅ ችግር ያለበት በተዘዋዋሪ የአቂዳ ችግር አለበት እና ሰፋ ያለ ራሱን የቻለ ሰፋ ያለ እነሱ አሻዒራ ላይ ማቱሪዲያ ላይ እንደዚሁም ደግሞ ተሰውፍ ላይ የሚነሱ መስአላዎች ሁሉ ተብሊግ ላይ ይነሳሉ፣ ሱፊያ ላይ ይነሳሉ። ስለዚህ እነዚህን ያው እንግዲህ ኡስታዞች አሉ። በእነዚህ ኡስታዞች የአቂዳ ኪታብ በምትቀሩበት ጊዜ ተብሊጎች يعني እነዚህ ኢኽዋኖቹም ሱፊያዎች ናቸው። በነገራችን ላይ ሐሰን አልበና ሰይድ ቁጥብ ሱፊይ ነው። يعني ሙናሽድ ነው። جاء الحبيب مع الأحباب قد حضرا وسامح الكل فيما قد مضى وجرى መውሊድ አክባሪ ነው። ነቢዩ መማታ ይመጣሉ ይላል። ብዙ የሚለው ነገር አለው። ስለዚህ ሱፊይ ነው። يعني ኢኽዋኖች መሰረታቸው በጡሩቅ ሱፊዮች ናቸው። በአቂዳ አሽዓሪዮች ናቸው። ተግባባን። አሽዓሪዮች ማቱሪዮች ናቸው። ኢኽዋኖች ግን ይለያሉ ብያቸዋለሁ። ሳውዲ ያለውና ግብጽ ያለው ይለያል፣ ኢትዮጵያ ያለው ይለያል። እና ይህን ይመስላል በሰፊው ኢንሻአላህ ኡስታዞቻችሁ ዘንድ ጠጋ ብላችሁ ያለው ልዩነት መለየት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
يكفينا።
አንድ ጥያቄ። ኡስታዝ አህመድ አደም ከሱና የወጣበትን ሙብተዲ የተባለበትን ምክንያት ማወቅ ፈልጌ ነበር፣ ብትነግሩኝስ? ሙብተዲ ከመባሉ በፊት ተነግሮታል ወይስ አልተነገረውም? ከተነገረውስ ምን ምላሽ ሰጠ?
ኡስታዝ አህመድ አደም ወይንም አህመድ አደም لا أقول ኡስታዝ አህመድ አደም ከሱና ሲወጣ ተነግሮታል ወይ? እኔ በጆሮዬ ነገ አላህ ፊት ቆሜ የምጠየቅበት አጠገቤ ሆኖ ሰው ፊት አሊ ተብሊግ ኢኽዋኒ ሱፊ እያለ ሰውን ይፈራርቃል፣ ይለያያል። እኔ ሰውን አንድ ማድረግ ነው የምፈልገው ብሎ አጠገቤ ነው የተናገረው። هذا الكلام لا يقوله إلا إخوانجي محترق። እኛ ከዛሬ ስንት ዓመት ጀምሮ ይህን ንግግር የምንሰማው ከኢኽዋኖች ነው። በጆሮዬ ነው የሰማሁት። በጆሮዬ ኢኽዋን ተብሊግ ተመልከት። ኢኽዋን ተብሊግ ማለት የአህለ ሱና ወልጀማን አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ አምስት አይደለም፣ ስድስት አይደለም፣ ከ10 በላይ የአህለ ሱና ወልጀማን መሰረት የሚኒዱ ከአህለ ሱና ወልጀማ ውጭ መሆናቸውን ዑለማኡል እስላም ያረጋገጡባቸው ፍርቀተል ሐሊካ ውስጥ ያሉ መሆኑን ጠማማ አንጃዎች መሆኑን ትላልቅ በዓለማችን አሉ የተባሉ ዑለማዎች ያረጋገጡትን ጉዳይ እኔ ያንን ስለተናገርኩኝ እኔ አንድ ማድረግ ፈልጋለሁ፣ እሱ ይበትናል አለ። ምን እያለ? ተብሊግ ኢኽዋን እያለ አለ። ተግባባን? ሰውየው ከዚህ ተውበት ካላደረገ ይሄ ብቻ ከሱና ያስወጣዋል። አንድ ሁለተኛ በጣም በሚያሳዝን መልኩ ኹጥባ ላይ እኔ ራሴ ባለሁበት አጋጣሚ ሆኖ አንድ አካባቢ ነው ያለነው። የሰዎችን አይብ ስለ ሰዎች ዝም ብሎ መናገር يعني حسن الظن بالمسلمين የሚል ርዕስ አንስቶ አንድ ሰው ተራራ ላይ ወጥቶ أنا ربكم الأعلى ብሎ ቢል እንኳን ቁርአኑን ቀርቷል ብለን ዑዝር እንሰጠዋለን። ሰዎችን የአቂዳም የተለያየ አይነት ግድፈት ሊሆኑ የሚችሉ ነገሮች እንኳን ቢሆኑ ዑዝር መስጠት አለብን ማለት ይሄ ማለት ነው በእነሱ ላይ ቶሎ ብለህ ረድ ማድረግ ታዕዚር ማድረግ ይህ ለአህለል ቢድዓ ቀጥታ ዲፋዕ ማድረግ ነው፣ መከላከል ማለት ነው፣ ጋሻ መከታ መሆን ነው። أن من يدافع لأهل الباطل لأهل الحق بهذه الصورة وبهذه الشبهة እንዲህ አይነት ሹብሃዎችን እያመጡ ለአህለል ቢድዓ ዲፋዕ ማድረግ በጣም አደገኛ ነው። ሌላው በተጨማሪ በዚሁ ዙሪያ ስለ አህለል ቢድዓዎች ስለ አህለል ፍርቀ ዷለ በሚነሱ ነጥቦች ላይ እኛ ረድ ስናደርግ ሚንበር ላይ ቆሞ በእኛ ላይ ረድ ለማድረግ ምን አለ? አንዳንድ ሰዎች ዝም ብሎ ልዩነቶችን እያንጸባረቁ ይሄዳሉ፣ ሙስሊሞችን ይከፋፍላሉ። ሙስሊሞችን ይከፋፍላሉ። ሰሃባዎች አቂዳ ነክ በሆኑ ነገሮች እንኳን ተለያይተው ተቻችለዋል አለ። እኛ ማንቻቻለው ለምንድን ነው አለ። እኛ ለምንቻቻለው ዑዝር ማንሰጣጠው ለምንድን ነው አለ። ተመልከት፣ ይሄ የኢኽዋኖች አንዱ ቃይዳቸው ምንድን ነው? አንዱ ቃይዳቸው نتفق فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا። በተስማማንበት ጉዳይ ላይ ተስማምተን አንድ ላይ እንሄዳለን። በተለያየንበት ጉዳይ ላይ የአቂዳም እንኳን ቢሆን መሳላው እንኳን የአህለ ሱና ወልጀማዓ አስልን መጣስም እንኳን ቢሆን ዑዝር ተሰጣተን እናልፋለን። ለዚህ ማስረጃው ደግሞ በቀላሉ አህመድ አደም ያመጣውን ማምጣት ነው። ሰሃባዎች በልዩነት በአቂዳም ተለያይተው ተቻችለው አልፈዋል ብሎ የተለያዩ ሹብሃዎችን አምጥቶ መርጨት ነው። ይህ ሰውዬ በአህለል ቢድዓ ላይ ስማቸውን ጠርቶ ኢኽዋን ተብሊግ ማለቱ እንኳን ባይልም አላልክም ብለን ባናስገድደውም ማለት ተገቢ ቢሆንም ግን ከዛ አልፎ ተሻግሮ መጥቶ ሲያበቃ እነዛን ሰዎች የሚያስጠነቅቅ ወንድሞችን ማለት ነው ለአህለል ቢድዓዎች በሚያግዝ መልኩ እንደዚህ አይነት ሹብሃ እያመጣ አህለ ሱናዎችን ሰለፊዮችን በዚህ መልኩ ማራቆት፣ ሚንበር ላይ ቆሞ የተለያየ ሱፊ ተብሊጊ ኢኽዋኒ ባለበት ሚንበር ላይ ቆሞ ማለት ነው ይሄንን ሹብሃ ለአህለል ቢድዓዎች ማቀበል ይህ ሰውዬ ትልቅ ጅናያ ነው የፈጸመው። እኔ አይደለም እሱን ሙብተዲዕ ያልኩት፣ ሌሎች ሙብተዲዕ ያሉት ዑለማዎች ሙብተዲዕ ያሉት፣ እኔም ሙብተዲዕ ያልኩት። ስለዚህ ቅድም እንዳልነው አንድ ጣሊበል ዕልም ወይም አንድ ዳዒ ሙብተዲዕ ሊል አይችልም። ግን ዑለማዎች ማስረጃ ደርሶት ይሄ የተሳሳተውን ስህተት ግድፈቱን አህለል ቢድዓ ላይ ረድ ማድረግ ተገቢ አይደለም ማለቱ ይህንን ማለት ነው ተውበት አድርጎ ካልተመለሰ፣ ተሳስቻለሁ ብሎ ካላለ፣ ይህ ሰውዬ ተነግሮት ካልተመለሰ፣ ረድ ተደርጎበት ካልተመለሰ ሙብተዲዕ ይሆናል። የሙብተዲዖችን ቋንቋ፣ የእነሱን ላህጃ፣ የእነሱን ሹብሃ የሚጠቀም ሰው ነው። አሁንም ከዛ አቋሙ አልተመለሰም። አንድ ላይ ነው እንግዲህ ያለነው፣ እንታወቃለን እዛው ሰፈር ማለት ነው።